ምንድን ነው እዚህ ያቆምከው? ለምንስ ነው እንደዛ እያጣደፍክ ከቤት ያስወጣኸኝ?
ከመኪና ውረጅ፣ መነጋገር አለብን።
ለምን እወርዳለሁ? እዚሁ መነጋገር እንችላለን እኮ።
አይ፣ እኔ እንድትወርጅ ነው የምፈልገው።
ቆይ ምን ለማድረግ እየሞከርክ ነው? ያፌት፣ ምንድን ነው ዓላማ?
ቶሎ በይ፣ ሰዓት እየሄደ ነው። ውረጅ።
ሰዓቱ መሄዱ እኔን አይመለከተኝም። ከመኪናው ወዴትም አልወርድም። ለምን ብዬ ነው እዚህ መንገድ ላይ የምወርደው?
የኔ ንግስት፣ ሰዓት መሄዱ ለአንቺ ጥሩ አይደለም። ውረጅ።
እየሰማኸኝ ያለ አልመሰለኝም። የምናወራው ነገር ካለ እዚሁ እናውራው።
ደግሞ የፈራሽ ትመስያለሽ የኔ ንግስት።
ይህንን ቃል እንደ ጅል 10 ጊዜ አደጋግምብኝ።
አሁን 10 አታስለፍልፊኝ። ከመኪናው ውረጅ አልኩሽ፣ ውረጅ። የኔ ንግስት፣ ምን ነው አመመሽ እንዴ?
እያዞረኝ ነው። ያፌት፣ ምንድን ነው ያደረግከኝ?
መኪና ውስጥ የጠጣሽው ውሃ ነው እንደዚህ የሚያደርግሽ።
ያፌት፣ እየለመንኩ ነው፣ እባክህ እንደዚህ አታድርግ።
አስጠንቅቄሽ ነበር። አንቺ ግን ምንም አያመጣም ብለሽ እንደፈለግሽ መሆን ጀመርሽ አይደል?
ያፌት፣ ያፌት፣ ሆዴን እያመመኝ ነው። እባክህ እርዳኝ፣ እባክህ።
ሐረግ ድራማ ክፍል 119 እንዴት አያችሁት? እንዴት ነበር? ያፌት ያደረገውስ ነገር ስህተት ነው ወይስ ትክክል ነው? እሱ ሲል የነበረው እንዴት በትዳሬ ላይ ትማግጣለች በሚለው ነበረ ልጇን ሊያሳጣት የሞከረው። እፉዬ ደግሞ አሁን ላይ አደጋ ላይ መሆኑን እያየ ግን እየተሳለቀባት እየሳቀባት ነበረ። አሁን ላይ መጥቶ እስቲ ልጁን ያድን እናያለን ብሎ እንግዲህ ከመኪና አውርዶ ድረስልኝ እያለችው እንኳን ሊደርስላት አልቻለም። አጠገቧ ቆሞ እየተሳለቀባት እንደሆነ አይተናል። ያፌት አሁን ላይ ያደረገው ነገር ትክክል ነው ወይስ ትክክል አይደለም የሚለው ነገር እስኪ ሀሳብ አስተያየታችሁን comment ላይ አስቀምጡ። ሐረግ ድራማ ክፍል 119 እንዴት አያችሁት? እንደኔ ከሆነ ግን በጣም የሚያስጠላ ነበረ። ያፌት ያደረገው ነገር በጣም ስህተት ነው። ምንም ቢሆን እሷ ላይ እንደዚህ አይነት ነገር ማድረግ የለበትም ነበረ። ከስራው አንጻር እንግዲህ እንደዚህ አይነት ነገር ማድረግ የለበትም ነበረ። እሱ ሴቶችን የሚጎዳ ነገርን ነው ብቻ ነው የሚያደርገው። እውነትም የእሱ ትዳር ላይ ስለማገጠች ብቻ ነው ወይ ኢፉዬን በዚህ ልክ የሚቀጣት ወይስ አሁን ላይ በናታን ስለሚቀና ብቻ ነው? የናታን ልጅ እንዳይወለድ ለማጨናገፍ እንግዲህ መኪና ውስጥ የጠጣሽው ውሃ ነው እንደዚህ የሚያደርግሽ ብሎ ነግሯታል። ይህ ማለት ደግሞ መኪና ውስጥ እያለች ውሃ ውስጥ የሆነ ነገር አድርጎ እንደሰጣት ነው የሚያመለክተው። ያፌት በዚህ ልክ ጭካኔው ትክክል ነው ወይ? በትዳሬ ላይ ማግጠሻል፣ ሁሉንም ነገር የማላቅ ይመስልሻል እንዴ አንቺ ልክስክስ እያለ ሁላ ሲሳድባትና እንዲሁም ደግሞ እሷ ሆዴን አመመኝ እያለች የኔ ንግስት እያለ ያሞገሳት ይመስል እየሰደባት እየተሳለቀባት እየሳቀባት ነበረ ማለት ነው። ሐረግ ድራማ ክፍል 119 በጣም ነው የሚያስጠላ። እንደኔ ከሆነ ግን ያፌት በጣም ከባድ ስህተት ነው የሰራው። በትዳሬ ላይ ማግጠሻል፣ በትዳሬ ላይ ነው ማግጠሽ ልጁን ያመጣሹ የሚለው ነገር ነበረ ሲያናድደው የነበረው። ነገር ግን ኤፉዬ በትዳሯ ላይ ሳይሆን ከትዳሯ በፊት ነበረ ከናታን ጋር የፍቅር ጊዜን ያሳለፈችው። ለዛም ነው ያረገዘችው እንጂ በትዳሯ ላይ ማግጣ እንዳልሆነ እንግዲህ ያው የታወቀ ነገር ነው። እሱ ግን ያልገባው ነገር ቢኖር ከትዳሯ በፊት እንዳረገዘች ስለማያውቅ ነው ይህንን ነገር ይህንን ስህተት የሰራው። ደግሞ ኤፉዬ እንግዲህ አሁን ላይ ህመም ላይ ስላለች ምናልባት ከአንተ ትዳር በፊት ነው ይህንን ነገር ያደረኩት ከናታን ጋር ፍቅርን ያሳለፍኩት እንጂ በትዳሬ ላይ ማግጬ አይደለም ብላ ካስረዳችሁ ምናልባት እርዳታ ሊያደርግላትም ይችላል። እንዲሁም ደግሞ እርዳታም ላያደርግላት ይችላል። እንግዲህ የወሰዳት ቦታ ከዚህ በፊት ትዝ ብላችሁ ናታንና ገኒ ስለ ኤፍራታ ሲያወሩ በነበረበት ሰዓት የገኒን እናትነት ያወቀች እለት እንግዲህ ከቤት ወጥታ ሜዳ ላይ ነበረ ስታለቅስ የነበረው። ከዛም በኋላ ያፌት ነበረ ከዛ ቦታ አንስቷት ወደ ቤቱ የወሰዳት ማለት ነው። ያ ነገር ትዝ እንዲላት ነው መንገድ ላይ ወስዶ እንግዲህ እንደዚህ እያደረጋት ያለው ከዚህ ቦታ ነው ያኔ ያነሳውሽ፣ አሁንም ይኸው ይሄ ቦታሽ ነው እዚሁ ኑሪ ብሎ እንግዲህ የኤፍራታን ቅስም ለመስበር እዚችው ጋር መሆን አለብሽ ያነሳውሽም ከዚህ ነበር ለማለት እሱን ነገር ለማስታወስ ይመስለኛል እዛ ቦታ ላይ ወስዶ እኔ ላይ ማግጠሻል፣ በእኔ ላይ ነው ልጅ አርግዘሽ የመጣሽው፣ እስቲ መቶ እሱ ያድንሽ ብሎ እንግዲህ እዛ ጥሏት የሚሄድ ይመስለኛል። እስኪ እናንተ ሀሳብ አስተያየታችሁን comment ላይ አስቀምጡ። ያፌት አሁን ላይ እያደረገው ያለው ነገር እውነትም ስህተት ነው። በትዳሯ ላይ ማግጣ ቢሆን ኑሮ እንደዚህ አይነት ነገር ቢያደርግ እሺ ትክክል ነው ተብሎ ይወሰዳል። ነገር ግን አሁን ላይ ያደረገው ነገር በጣም ስህተት ነበረ ማለት ነው። ያፌት እንደሚታወቀው እንግዲህ የራሱ ስህተት አይታየውም፣ የሰው ስህተት ብቻ ነው የሚታየው። አሁን ላይ ኤፍራታ ላይ ተናዶ ይህንን እርምጃ የወሰደበት ምክንያት እንዴት ትዳሬ ላይ ትማግጣለች ነው የእሱ እርምጃ። ቢሆንም ግን ከሱ በፊት እንዳመጣች ስለማያውቅ ነው። አሁን ላይ ልክ እንደ ቤዛ ልጅ የቤዛ ልጅ እንዳሳጣት የኤፍራታንም ልጅ ያሳጣት ይሆን የሚለው ነገር አሳሳቢ ነው ማለት ነው። ኤፍራታ እንደሚታወቀው ከቤት የምትወጣ አንዳንድ ሰበቦችን በመጠቀም ነበረ። ያለፉት ክፍሎች ላይ እንግዲህ ዳግም ታሟል በሚል ነበረ ደብዳቤ አስቀምጦ ከቤት የወጡት። ከዛ በኋላ ከቤት ወጥተው ቀኑን ሙሉ ፋብትን እያለች ነበረ ከናታን ጋር። ከዛ በኋላ ሉሊት እንግዲህ ናታን እንደተፈታ ያው ለያፌት ተናግራ ስለነበረ ያፌት ቀጥታ እፉ ቤት ሳትኖር ስትቀር ከናታን ጋር ነው ጊዜዋን እያሳለፈች የነበረው የሚለው ነበረ አይምሮ ውስጥ የመጣው። ያ ግምቱም ትክክል ነበረ። ነገር ግን ኤፍራታና ናታን ከዚህ በፊት አብሮ ባሳለፉት ፍቅር ነው እንግዲህ አርግዛ የመጣችው። በዛ ላይ ደግሞ ናታንም አያውቅም እና ያፌትም አሁን ላይ የተጠራጠረው በትዳሬ ላይ ሄዳ ነው ማግጣ ልጁን ያመጣችው ብሎ ነው ተጠራጥሮ ልጁን ለማጥፋት የተነሳው። አሁን ላይ እንግዲህ እስኪ እናያለን ለልጁ ይድረስለት የሚል ነበረ ለኤፍራታ ሲላት የነበረው። ናታን ደግሞ ስለ ልጅ ምንም የሚያውቀው ጉዳይ የለም። ከኤፍራታ ጋር ራሱ መተኛቱን አያውቅም። ነገር ግን ኤፍራታ ብቻ ናት ይሄንን ነገር የምታውቀው። ናታንስ እንዴት ይሰማ ይሆን ይሄንን ነገር? ማን ነው ደውሎስ ኤፍራታ ሊያድናት የሚችለው? ናታን እንግዲህ ስልኳ ላይ እየሞከረ ነበረ። ነገር ግን የኤፍራታ ስልክ ዘግቶ ነበረ። ያፌትስ የኤፍራታን ስልክ ምን አድርጎ ነው ስልኳ የዘጋው? ሁሉንም ነገር አመቻችቶ ነው ከቤት የወጣው ማለት ነው። አስቦበት ነው እንግዲህ ኤፍራታን ለመጉዳት ማንም ሰው እንዳይደርስላት አድርጎ ነው አሁን ከመኪና አውርዶ እንደዛ ሲሰራት የነበረው። ምን የሚያጋጥማት ይመስላችኋል? ኤፉዬ ላይ ኤፉዬ በአሁኑ ሰዓት ላይ እንግዲህ የሚደርስላት ሰው ያስፈልጋል። ምናልባት መንገድ ላይ የሚያልፉ ሰዎች አይተው ሊደርሱላትም ይችላሉ። ከዛ ውጭ ግን ማን ሊደርስላት ይችላል ብላችሁ አሰባችሁ? እስኪ ግምታችሁን comment ላይ አስቀምጡልኝ። ያፌት ከዚህ በፊት እንግዲህ ብዙ ጊዜ ሞክሮ አልተሳካለትም ነበረ። አሁን ላይ ግን ተሳክቶለታል። ኤፍራታን መጉዳት አይፈልግም። ነገር ግን ልጁን ብቻ ነው መጉዳት የሚፈልገው። ልጁ የናታን መሆኑን አውቋል ማለት ነው። እውነትም ልጁ የናታን ነው። ነገር ግን ማንኛውም ሰው ትዳሩ ላይ እንደዚህ አይነት ነገር ሲያደርግ በጣም ነው የሚያናድደው። ያው ያፌት ያላወቀው ነገር ከትዳሩ በፊት ነበር ኤፍራታ ይህንን ነገር ያደረገችው። ነገር ግን ስለማያውቅ ትዳሬ ላይ ነው የማገጠችው ብሎ ነው ይህንን እርምጃ ሲወስድ የነበረው እንጂ ኤፍራታን መጉዳት ፈልጎ አይመስለኝም። እንግዲህ አሁን ላይ እቅዶቹ ሁሉ እየተሳካለት ይመስላል። እስኪ መጨረሻውንም ደግሞ ክፍል 120 ላይ የምናየው ይሆናል። እናንተም እስኪ ሀሳብ አስተያየታችሁን comment ላይ አስቀምጡ። ያፌት ስህተት ነው የሰራው ወይስ በትዳሩ ላይ ማግጣለች ብሎ ስላሰበ ትክክል ነው ብላችሁ ነው የምታስቡት? ምንም ቢሆን በትዳሩ ላይ እንኳን ብትሟግት በንግግር ነበረ መፍታት የነበረበት፣ ነገሮችን ማጣራት ነበረ። ነገር ግን ነገሮች ደግሞ ተገጣጥሞች ነው የሆነበት ማለት ነው። ከቤት ሲወጡ እንግዲህ ያው ደብዳቤ አስቀምጠው ነበረ ከቤት የወጡት። ነገር ግን ሉሊት ደውላ ያቃጠረችው ነገር ስላለ ነው። ናታን መፈታቱን አውቆ ነበረ። ስለዚህ እሷ ያሳለፈችው ከናታን ጋር ነበረ ጊዜውን ብሎ ነው ያሰበው። ከቤት የምትወጣው እንግዲህ ናታን ጋር እንደምትሄድ ነው እሱ አድርጎ የወሰደው። ለዛም ነው እርምጃ ኤፍራታ ላይ የወሰደው። ኤፍራታም ክፍል 118 ላይ እኔ ከቤት መውጣት አልፈልግም፣ የትም መሄድ አልፈልግም ብላ እምቢ ብላው ነበረ። ያው ሁኔታዎቹ በጣም አስፈርቷት ስለነበረ አሁን ላይ ራሴን አሞኛል ብላ መቅረት አስባ ነበረ። ነገር ግን መቅረት እንዳሌለባት ነግሯት በግድ ይዞ ነበረ ከቤት የወጣ። ከቤት ካወጣትም በኋላ እንግዲህ ያደረገውን አይተናል ማለት ነው። ያፌት እንግዲህ ከጊዜ ወደ ጊዜ ጭካኔው እየበዛ ነው ያለው። ነገር ግን ኤፍራታ ለምን ከሱ ጋር እንደወጣች ባይታወቅም ግን የፈራችው ነገር አሁን ላይ ደርሶባታል ማለት ነው። ይህንን ነገር ነበር የፈራችው፣ ከቤት አልወጣም ብላ ከሱ ጋር አለመሄድ የመረጠችው። ነገር ግን ለምንድን ነው ከሱ ጋር የወጣችው? መውጣት የለባትም ነበረ። ኤፍራታም ስህተት ሰርታለች። ያፌት እንግዲህ ከዚህ በፊትም መኪና ውስጥ አብሯት እያለ ናታንን ለማስገደል ከመኪና ወጥቶ ሲያወራ ሰምታ ነበረ። ድጋሜ መኪና ውስጥ መግባት እንደሌለባት ታውቅ ነበረ ማለት ነው። የሆነ ነገር አደርስብሻለሁ ብለህ የምታስብ ከሆነ አይሳካልህም፣ አትልፋ እያለችው ግን በስተመጨረሻ ወጥታለች። ገኒስ ለምን ዝም አለቻት? ከቤት ስትወጣ ሻንጣ አንጭላት ብሎ ይዟት ሲወጣ ዝም ማለት አልነበረባትም። ምክንያቱም ከዚህ በፊት የሆነውን ታውቃለች፣ የመኪና አደጋ እንዳደረሰባት ታውቃለች። ስለዚህ ሆን ብሎ እንዳደረገ ስለምታውቅ ማውጣት እንድትወጣ ፈቃድ መስጠት የለባትም ነበረ። ነገር ግን ያው እሷ ራሱ እምቢ ብትል ያፌት ያው በጉልበቱ ስለሆነ ይዞ መሄዱ አይቀርም ነበረ። ያፌት እንግዲህ ከቤት እንዲወጣ ትፈልጋለች ገኒ ማለት ነው። ቢኒያም ያዘዛት ነገር አለ። ያው ለእሷ ጥሩ አጋጣሚ ነበር እነሱ ከቤት ሲወጡ፣ እሷ ደግሞ ስራዋን ትሰራለች ማለት ነው። ምክንያቱም ቢኒያም ያዘዛትን ነገር በደንብ ትፈጽማለች ማለት ነው። እፉዬን ነፃ ለማውጣት እንግዲህ ቢኒያምና ገኒም ደፋ ቀና እያሉ ነበረ። ነገር ግን አሁን ላይ ኤፍራታ ላይ አደጋ አድርሷል ማለት ነው። ከዛ አደጋ እንዴት መዳን ትችላለች የሚለውን ክፍል 120 ላይ የምናየው ይሆናል ማለት ነው። ቤዛ ጽዮንና ናታን ከእስር ቤት ስለተፈቱ እሱን በማስመልከት እንግዲህ ማታ ላይ የእራት ግብዣ አዘጋጅታለች። ይህንንም እንግዲህ ጽዮንና ናታን በጣም ደስ ብሏቸው ለምን ሆቴል አይሆንም ብላ ነበረ ጽዮን። ነገር ግን እቤት ውስጥ ነው መሆን ያለበት፣ በአሁን ሰዓት ላይ ሆቴል ውስጥ መሆን የለበትም ብሎ ሀሳብ አስቀይሯል ማለት ነው ናታን። እንግዲህ ናታንም ደውሎ ቢኒያም ጋር ቤዛ ዝግጅት ልታደርግልን ነው ለእኔና ለጽዮን፣ ስለዚህ ዝግጅቱ ላይ መገኘት አለብህ ብሎ ጠርቶታል ማለት ነው። ሽርግድ እያሉ ነው እንግዲህ ዝግጅቱ በሰላም ያልቅ ይሆን ወይስ ስለ ኤፍራታ ሰምቶ ዝግጅቱ ሳይደረግ ይቀር ይሆን የሚለው ነገር ያሳስባል። እንግዲህ ቤዛ በጣም ደስ ብሏታል። በሁኔታዎች ሁሉ ደስ ያላት ነው የምትመስለው። ናታንም እንግዲህ ከኤፍራታ ጋር ያለው ነገር ነግሯት ነበር። ቤዛም ናታን ከኤፍራታ ጋር ነው ያሳለፍኩት ብሎ ሲነግራት እኔ እኮ እንደዛ አልመሰለኝም ነበረ፣ እናንተ ከእስር ቤት መፈታትን ባስመለከተ ጥሩ ጊዜ ያሳለፋችሁ መስሎኝ ነበረ፣ ለካ ስህተት ነበረ እንዴ ብላ ራሷንም ጸጸት ስታስገባ አይተናል። ይህንንም ነገር ደግሞ እንድትጠራጠር ያደረገቻት ሉሊት እንደሆነች ለናታን ስትናገር እንዴት ሉሊትን ታምኛለሽ ብሎ እሱም ስነግሯት ነበረ። እንግዲህ ያው እነሱ ከእስር ቤት ስለተፈቱ እሱን በማስመልከት ዝግጅት ማታ ላይ እንደምታደርግና እነሱን ለማስደሰት እንደተዘጋጀችና ፊቷ ፈገግ ብሎ ደስተኛ ሆና ናታንና ጽዮንን ይቅርታ እንዳለች አይተናል ማለት ነው። ቤዛ እንግዲህ አሁን ላይ ክፋት የሚባል ነገር በውስጧ የለም። ሉሊት ብቻ ናት እንግዲህ እየመረዘቻት ያለችው። እንዲሁም ደግሞ ናታንና ጽዮን እንዲርቋት ያደረገችው ሉሊት ናት። ሉሊትስ ከመቼ ድረስ ነው እዛ ቤት ውስጥ የምትቆየው? ናታንን ራሱ እያስፈራራች ነበረ። ጽዮን ናታንና ቤዛ ያልነገሩሽ ነገር አለ ብዙ፣ እኔ ደግሞ የምነግርሽ ስትል ናታን በጣም ተቆጥቶ ሊያንቃት ነበረ። ከዛም ጽዮን እንግዲህ እሱ የጀመረሽን እኔ ነኝ የምጨርስሽ ብላ እያስፈራራቻት ነው ያለችው። እውነትም እንግዲህ አሁን ላይ ማስፈራሪያ አግኝታ ነው እዛ ቤት ውስጥ የቆየችው እንጂ ቤዛ ራሱ ያኔ እንዳስወጣቻት አትመልሳትም ነበረ ማለት ነው። ቤዛም ወዳ አይደለም ሉሊትን እዛ ቤት ውስጥ ያስቀመጠችው። አሁን ላይ የቤዛ የዋህነት እንግዲህ እየጎዳት ነው ያለው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ሐረግ ድራማ እንግዲህ በዚህ መልኩ እየቀጠለ ነው ያለው። ካሁን በኋላ ኤፉዬ እንግዲህ በሰላም እንድትመጣ እንፈልጋለን። ድራማው ላይም ኤፉዬ የሆነ ነገር ከሆነች ያስጠላል እያላችሁ comment እየኮመታችሁ ነበረ። እውነት ለመናገር ክፍል 119 በጣም ነበረ የሚደብረው ማለት ነው። ኤፉዬ ምንም መሆን የለባትም። ድራማው ላይ እንግዲህ ኤፉዬ ካሌለች እንዴት እንደሚደብር እንግዲህ ማሰብ አያቅትም። እንዲሁም ደግሞ ልጇ መሞት የለበትም። አሁን ላይ ያፌት የሰራው ስህተት በጣም ከባድ ነው። ነገር ግን እሱም ደግሞ ከስህተቱ እንግዲህ ብዙ ነገሮች የሚጸጸት ይሆናል ብዬ አስባለሁኝ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ ቤተሰብ።